ሰላም ሰላም፣ ውድና የተከበራችሁ የሀብታም ዩቲዩብ family ዎች ተከታዮች እንደምን አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት በዓለም ዳርቻ ሰላምና ጤናን እመኝላችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ዛሬ እንግዲህ የዓመቱ የቅዱስ ገብርኤል ዓመታዊ ክብረ በዓል ነው እና እንኳን አደረሳችሁ ለመላኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል እንኳን አደረሳችሁ። በያለንበት የቅዱስ ገብርኤል ረዴቱ በረከቱ በያለንበት ጥበቃው አይለየን እላለሁኝ ውዶችዬ። ሰላማችንን ያብዛልን በያለንበት፣ ከዓመት ዓመት በሰላም በጤና ያደርሰን። ጥበቃው አይለየን ውዶችዬ። ያው የዓመት የዓመት ንግስ ሲመጣ አብዛኞቻችን ብዙ ትዝታዎች አሉብንና የእውነት ያስቀናል፣ የሆነ ያስጓጓልምና ብቻ ግን እግዚአብሔር አምላክ በያለንበት ሰላምና ጤናችንን አብዝቶ ይስጠን። ለአውደ ምሕረቱ ደጅ አብቃን እላለሁኝ። ለሁላችሁም ያው እንኳን አደረሳችሁ ብያለሁ ውዶችዬ። ይሄ እንግዲህ ያው ሰፈሬን ነው፣ ሰፈሬን እያስቃኘኋችሁ ነው ማለት ነው። ለምታውቁት እንግዲህ ቤሩት ፈርዙል ተብሎ የሚጠራው አካባቢ ነው። እኔ ከፈርዙል ወደ ዛህሌ እየሄድኩኝ ነው ማለት ነው። እና ያምራል በጣም፣ እውነት ለመናገር በጣም ደስ የምትል ሀገር ነች ቤይሩት ማለት ነው። ያው አየሯም ይስማማል፣ ለመኖርም ያስደስታል። ያው ትንሽ ግን የሚደብረው በሰው ቤት መኖር ነው። በሰው ቤት መኖር ያው ከባድም ነው ተጽዕኖም ነው። ግን ለኑሮ ደስ የምትል ሀገር ናትና እኔ ደግሞ እንግዲህ ከዚህ አካባቢ ድልድሉ አካባቢ ባታ ይባላል ሰፈሩ እና ሁሌም በዚህ ሰፈር ስመላለስ በጣም አንድ የምወዳት የማከብራት ጓደኛዬ ነበረችና እሷን ያስታውሰኛል ሰፈሩ። እና በፊት እሷ በነበረችበት time እኔ ሁሌም በወር አንዴ በ2 ወር አንዴ እሷ ጋር እሄድ ነበርና ጥሩና ደስ የሚል ጊዜ አብረን እናሳልፍ ነበረ። በወር አንዴ በ2 ወር አንዴ ብቻ የሆነ በዓል ጠብቄ ምናምን እወጣ ነበር እና እሷ ቤት ያው ቅርበት ስላለን ነው ግን የምወጣው ማለት ነው። እና ሁሌም አሁን እዚህ ይሄን ድልድሉ ምናምን አካባቢ ስደርስ በቃ ሰፈሯ እሷ ያለችበት ሰፈር ስደርስ ሁሌም በቃ ያስታውሰኛል እሷን። ብዙ ትዝታዎች አሉብኝ እና በቃ በጣም ነው የምትናፍቀኝ ደግሞ። እና ያው አንዳንዴ ጥሩ የሆነ ከጓደኞቻችሁ ጋር ጥሩ የሆነ relation ኖሯችሁ የሆነ እነሱን የሚያስታውስበት ነገሮችን ይኖራሉ እና የምር በቃ እዛ ይሄን ሰፈር ምናምን ስተላለፍ ሲሄድበት በጣም ነው ትዝ የምትለኝ፣ በጣም ነው የምትናፍቀኝ የእውነትና ብቻ ግን እህቴ ባለሽበት ሰላምሽ ይብዛ ነው የምለው። ያው ሀገር ነው የምትኖረው አሁን በአሁን ሰዓት ሀገር ቤት ነው የምትኖረው። ደስ የሚለው ነገር ማለት ነው። እኔ ደግሞ አለሁኝ እዚሁ ቤይሩት እዚሁ ዛህሌ ማለት ነው። እና ይሄን ሰፈር እንግዲህ ፍርዙልና ዛህሌ ያላችሁ ኢትዮጵያኖች በእርግጠኝነት ታውቁታላችሁ። ብዙን ጊዜ በዚህ ሁላችንም እንመላለስበታለንና እኔ ደግሞ ከፍርዙል ወደ ዛህሌ የምመላለስበት እንትን የእናትየዋ ቤት ዛህሌ ነው፣ የልጇ ቤት ደግሞ ፈርዙል አካባቢ ነው። እና በዛም አጋጣሚ ያው ወደዛ ወደዚህ ስንሄድ ነው የምመላለሰውና እስኪ እንግዲህ ትዝታ ያለበት ይህንን ሰፈር የሚያውቅ comment ስር ያስቀምጥልኝ ማለት ነው። አሁን እንደውም ከፈርዙል ወጥተን ዛህሌ እየደረስን ነው ማለት ነው። ያው ማለት ቅርበት አለው ርቀት የለውም፣ ግን እንትን ያው የቀበሌ ስም ስላለው ነው ፈርዙል ዛህሌ የተባለው ማለት ነው። እና አሁን እንደውም ወደ መዲኔ ምናምን ተብሎ የሚጠራበት ብል መዲኔ ብለው ይጠሩታልና እዛ አካባቢ ደርሰናል ማለት ነው። እንደዚህ እያልን እንግዲህ ይሄ ሰፈሬ ነው ማለት ይቻላል። ብዙ ጊዜ ነው የምመላለስበት። የሰውዬ ሴትዮ ልጅ ይነዳል፣ እኔ ደግሞ ቀርጻለሁ ማለት ነው። እና እንደውም እሱ ቆይ ለምንድን ነው የምትቀርጹ? ካሜራ አይወዱም። በነገራችን ላይ አረቦቹ አይወዱም። እንዴ በቃ እኔ ኢትዮጵያ ሲሄድ ያው ይሄንን የተመላለስኩበትን ሰፈሬን ለማስታወስ ነው ምናምን እለዋለሁኝ ማለት ነው። እና እንደ ካሜራን እንደ ጦር ነው የሚፈሩት እውነት ለመናገር ማለት ነው። እና ለምንድን ነው የምትቀርጪው እያለኝ፣ አይ በቃ ለዝክራ ለማስታወሻ ነው እያልኩኝ እኔ መልስ ሰጠሁት ማለት ነው። አሁን እንደውም እየተቃረብን ነው እቤት ልንደርስ ማለት ነው። እና ይሄ ሁሉ ያው ሰፈሬ የምኖርበት እስካለው ድረስ ያው ሰፈሬ ልበል እንጂ እውነት ለመናገር ማለት ነው። እና ያምራል በጣም፣ አረንጓዴ ቅጠሎች አሉበት፣ ውበት ምናምን ነገር ይታይባታል ሰፈራችን እና ደስ ትላለች። እውነት ለመናገር ቤይሩት ከዋናው ከተማ ደግሞ ወጣ ወጣ ስንል፣ ከቤይሩት ከዋናው ከተማ ወጣ ወጣ ብለን እንዲህ ደግሞ ስናይ እንግዲህ በጣም የሚያማምሩ አካባቢዎች አሉ። እና አንዱም እንግዲህ ዛህሌ ይባላል፣ ፈርዙል ይባላል ማለት ነው ውዶችዬ። እስኪ እናንተስ የት የት ሰፈር ነው ያላችሁት? Comment ስር አስቀምጡልኝ። የምርም ደግሞ እኔ ያለሁበት አካባቢ ቤይሩት፣ እኔ ያለሁበት አካባቢ ዛህሌ ፈርዙል ያላችሁ እስኪ የት ናችሁ? Comment ስር እንገናኝ ማለት ነው። እንግዲህ ያው የደረስን ትንሽ ነው የቀረን። ይችን ከወጣን አጠፍ ብለን ወደ ቤት እንገባለን ማለት ነው ውዶችዬ። እና like፣ subscribe፣ comment ማድረጋችሁን አትርሱ። አዳዲስ የምታዩኝ ቤተሰብ አድርጉኝ፣ subscribe አድርጉኝ ውዶችዬ። እንዲሁም ደግሞ ለነባር ቤተሰቦቼ ክብረት ይስጥልኝ ስለምታበረታቱኝ፣ ቪዲዮዬን ስለምታዩ፣ like ም comment ም support ስለምታደርጉኝ እጅግ በጣም አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑና ኑ እስኪ አብረን አንዳንድ ነገሮችን እንመካከራለን ማለት ነው ውዶችዬ። ያው እንግዲህ ደረስኩኝ ማለት ነው። ሰላማችሁ ብዝት ይበልልኝ። የቅዱስ ገብርኤል ልመናው፣ ጥበቃው፣ ረድኤቱ፣ በረከቱ አይለያችሁ እላለሁኝ። የዓመት ሰው ይበለን። አባቴ ቅዱስ ገብርኤል ሰላማችንን አብዝቶ ያኑረን ውዶችዬ። ይኸው በቃ ደረስኩ ማለት እና ይኸው በአረንጓዴ ተክል እየተሸፈነ ነው ሰፈራችን። በጣም ነው ደስ የሚለው የሚያምረው። ይሄው እንግዲህ እኔ ደርሻለሁ ማለት ነው። ይሄ ነው በቃ ይሄ ብንብናዬ ማለት ነው።